እኛ የሚጠበቀውን ያህል እኛ እየሰራ ነው። መንግስት ደግሞ የሚጠበቀውን ያህል ደግሞ የውሃ መፋሰሾችን እኛ እየሰራ ነው።
ህብረተሰቡ የሚጠበቅበትን ያድርግ። ከመንግስት ደግሞ የሚጠበቀውን እኔም አንተም በጋራ ሆነን መጠየቅ አለብን አስተዳደር ምክር ቤቱን።
በህብረተሰብ ተሳትፎ የምንሰራው አጠቃላይ ያለውን በብቸና ደብር የሚገኘውን የመንገድ ተፋሰስ ስራ እየሰራ ስለሆነ ከኛ የሚጠበቀውን ያህል እኛ እየሰራ ነው። መንግስት ደግሞ የሚጠበቀውን ያህል ደግሞ የውሃ መፋሰሾችን እኛ እየሰራ ነው። ዲሾችን ደግሞ በመንግስት ቢሰሩልን በበለጠ ይሰራል። ድልድዮችን፣ ገረጋንቲ ማምረቶችና የገረጋንቲ ማቅረቦችን በህዝብ ተሳትፎ ቢደረግልን በበለጠ እንበረታታለን ማለት ነው። እስካሁን ያው እዚህ ቀበሌ ላይ ያው የተዋጣለት ስራ እስካሁን መንግስት ከዚህ ቀደም ትንሽ ያላገዘን ስለሆነ አሁን ግን እገዛ ተፈጥሮን መሰራት እኛ ተጎንነን መንግስት ደግሞ ተጎናቸው ሆነ ስራችንን እንዲፈጽሙ ስንል ያው ያለውን ነገር እናቀርባለን። ያው አጠቃላይ ዛሬ የብቸና ደብር ነዋሪ ሆነው ቢያንስ እስከ 600 እስከ 700 ህዝብ ዛሬ በዚሁ ላይ ተሳታፊ ሆኗል።
ይህ መንገድ የተጎዳ መሆኑን በየጊዜው እኛም እየመጣን እያየን ምን እንደምናደርገው ገብቶን ተቀምጠን ከጤናው ጋር ቁጭ ብለን በመስክም በዴስክም ተነጋግረናል። ህብረተሰቡ ላይ ያለውን ነገር ግንዛቤ ፍጠር፣ ህብረተሰቡ የሚጠበቅበትን ያድርግ፣ ከመንግስት ደግሞ የሚጠበቀውን እኔም አንተም በጋራ ሆነን መጠየቅ አለብን አስተዳደር ምክር ቤቱን በማለት ተነጋግረን ያው ዛሬ ላይ አጠቃላይ የብቸና ደብር ቀበሌ እኔ ከምንም በላይ የተደሰትኩት አባቶች ካህናት አብረው እዚህ መጥተው ሲያስተባብሩ ነው። ከምንም በላይ የተደሰትኩት ሽማግሌዎች፣ እኔ የተወሰኑ ሽማግሌዎችን ቃለ መጠይቅ አድርጌላቸዋለሁ። መንገዱ የኛ ነው፣ ተጎድተዋል። በባለፈው አመት በ2010 በጀት አመት ማዳበሪያ ሲገባ መኪናው ተመልሶብናል። ስለዚህ ይህ ቀጣይ አመት እንዳይደገም አጠቃላይ እኛም የሃይማኖት አባቶችም ህብረተሰቡን ግንዛቤ በመፍጠር ዛሬ ላይ አጠቃላይ አንድም አንድም የታመመ ካልሆነ በቀር ሁሉም የቀበሌ ህዝብ ወጣቱም፣ ሽማግሌውም፣ አዛውንቱም ጠቅላላ ካህናትም መጥተው ያው እርብርብ እያደረጉ ያው አይተኗል። አጠቃላይ ዛሬ ላይ የተሰራ የዲች ስራ ነው የተሰራ፣ ditch ማፋሰሻ ማለት ነው። 3 ኪሎ ሜትር ይሆናል። እኛ ስናየው አጠቃላይ ከቀበሌ ማዕከል እስከ ማዞሪያው ድረስ ነው። አሁን የቀሯችሁ እዚች ላይ አንድ ቦታና እዛ ማዞሪያው አካባቢ ነው እንጂ ከእናንተ የሚጠበቀውን ስራ ሰርታችኋል። ከእንግዲህ በኋላ መንግስት ማድረግ የሚገባውን ነገር ቅድም ላይ የመንግስት ኮሚኒኬሽኖችም ጤናውን ቃለመጠይቅ ሲያደርጉለት ነበረ። ከኛ የሚጠበቀውን ነገር አድርገናል። ከእንግዲህ በኋላ መንግስት የሚያደርግልንን ከመንግስት እገዛ ያደርገናል። ይሄ ምን ምን አንደኛ እዚች አብሬ ወንዝ ላይ ያለች ድልድይ ፈርሳለች። ሁለተኛ በይ አልፎ አልፎ የ structure ስራዎች አሉ፣ የውሃ ማፋሰሻ እንትኖች፣ እነሱን በቀበሌው ህዝብ አቅም የማይሰራ ስለሆነ መንግስት ይህንን ሊሰራልን ይገባል የሚል ያው በተደጋጋሚ ጤናውም ከኔ ጋር ተነጋግረናል። እንግዲህ እኛ ደግሞ ከአስተዳደር ምክር ቤቱ ጋር ሆነን በዚህ አመት እንደምንም ብለን እንግዲህ ያው ዞሮ ዞሮ ቃል አልገባላችሁም ይሰራል የሚለው ማለት ነው ነገር። ስለዚህ እናንተ ከተሰራም ዛሬ ብቻ ሳይሆን ቀጣይም በባለቤትነት መንገዱን መያዝ አለባችሁ የሚለውን የኔ ነው የሚለውን አስመስክራችኋል። ቀጣይ መያዝ አለባችሁ። ከኛም የሚጠበቀውን ያው የቤት ስራ ሰጥታችሁናል። ሀደን የቤት ስራውን ከአስተዳደር ምክር ቤት ጋር መነጋገር የኛ ስራ ነው። ከእናንተ የሚጠበቀውን ሰርታችኋል። እኔ ከምንም ከምንም በላይ ለብቸና ደብር ቀበሌ ህዝብ እጅግ እጅግ በወረዳው ስም እጅግ እጅግ አመሰግናችኋለሁ። አመሰግናለሁ።